قل هل يستوي الذين يعلمون والذين لا يعلمون.
ቡቲክ ቤት ልብስ ማሻሻጫ አሻንጉሊት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ፎቶና ቅርጻ ቅርጽን ምስልን መስራት በዲናችን የተከለከለ ነው፣ ሐራም ነው። ከከባድ ወንጀሎች መሃል አንዱ ነው። አላህ ተባረከ ወተዓላ ومن أظلم ممن ذهب يخلق كخلقي ብሏል ቡኻሪ በዘገቡት ሐዲስ። እኔ የፈጠርኩትን አይነት ፍጡር ለመፍጠር ወይም ለመስራት ከሚሞክር የበለጠ ማን በዳይ ማን ግፈኛ አለ ብሏል አላህ ተባረከ ወተዓላ። ወሀከዛ ቡኻሪና ሌሎችም በዘገቡት ሌላ ሶሒህ ሐዲስ የቅያም ቀን ቅጣት ከሚበዛባቸው ሰዎች አንዱ ምስልን ፎቶን የሚሰራ ሰው ነው ብለዋል። እዘን መስራቱ ከተከለከለና ከባድ ወንጀል ሐራም ከሆነ ይህም መግዛት መሸጡም ሐራምና ክልክል ይሆናል። ይህ ነገር ለወንጀል ሰበብ የሚሆን ከሆነ ለምሳሌ ሐውልትና መሰል ነገሮችን ሰዎች እንዲያመልኳቸው ከሆነ የሚሰራው፣ የሚሸጠው፣ የሚገዛው አሊያ ደግሞ የሰዎችን አኽላቅና ዲን ለሚያበላሹ ነገሮች ከሆነ የሚሰራው ወይም የሚሸጠው ሐራምነቱ የከፋ ይሆናል። ልብስ ማሻሻጫ አሻንጉሊቶች ምስል ወይም ቅርጻ ቅርጽ የሚል ውስጥ የሚካተቱ ናቸው በመሰረቱ። ስለዚህ ይከለከላሉ ማለት ነው። ልብሶችን የሰው ምስል ባልሆነ ነገር አንጠልጥሎ ወይም አቅርቦ መሸጥ የማይቻል ከሆነ አንገቱን ቆርጦ ከአንገት በታች ያለውን መጠቀም ይቻላል። ሱራ፣ ቅርጽ፣ ምስል የሚባለው አንገት ካለው እንደሆነና አንገቱ ከተቆረጠ ምስል የሚለው ነገር እንደሚቀር የሚያሳዩ ማስረጃዎች አሉ። አንገቱ ተቆርጦ ከአንገት በታች እንኳ ቢሆን ሊፈትኑ የሚችሉ የሰውነት ቅርጾች ሊኖረው አይገባም። ተገላልጦ የሚሄዱ ሰዎችን አይነት ልብስ የሚያሳይ መሆንም የለበትም። የሴትን ጡት መሰል የሆኑ ሊፈትኑ የሚችሉ ሰውነቶችን ቅርጽ የሚያሳይ መሆን የለበትም። እነዚህ ነገሮች ከጠሩ አስፈላጊ ወይም የግድ ሆኖ ከተገኘ አንገት የሌለው ቢደረግ ችግር አይኖርም። ሸርጡ ግን ልብ መባል አለበት። አንደኛው አስፈላጊ ሆኖ ከተገኘ አማራጭ ከሌለ፣ ሁለተኛው መሸጡ ሰዎችን ለወንጀል ማያግዝ ከሆነ በዲኑ መሸጥ የተከለከሉ ልብሶችን መሸጫ ሊሆን አይገባውም። ይህ ካለበት ወንጀል ላይ መተባበር ይሆናል። እነዚህ ከሌሉና አስፈላጊ የግድ ሆኖ ከተገኘ ጭንቅላት ወይም አንገት የሌለውን መጠቀም ይቻላል። ሌላኛው ጥያቄ የምሰራው ፀጉር ቤት ነው። ደንበኞች የተለያየ style እንዲቆረጥላቸው ስለሚያዙኝ እቆርጥላቸዋለሁ። መቁረጤ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ፀጉሩ ከፊሉ ተላጭቶ ከፊሉ የቀረን ልጅ ባዩበት ጊዜ ሁሉንም ላጨው ወይም ሁሉንም ተወው ብለዋል። ከዚህ በመነሳት ዑለሞች ረሒመሁሙላህ ተዓላ ወሐፊዘ አልአሕያ ፀጉርን ከፊሉን ቆርጦ ከፊሉን ማስቀረት ክልክል እንደሆነ ገልጸዋል። በመሆኑም ፀጉር ቤት ላይ እማ ሙሉ በሙሉ ወጥ በሆነ በአንድ ደረጃ መቁረጥ አሊያ ደግሞ ሙሉ በሙሉ መላጨት ከሆነ ይቻላል። በተረፈ ዳርና ዳሩን ዝቅ አድርጎ ቆርጦ መሃሉ እንዲተው ወይም ትንሽ ተቀንሶ ከፍ ያለ ሆኖ እንዲቀር የሚጠይቁ ሰዎችን ማስተካከል አይቻልም። ለነሱ ይሄ ነገር ካልተፈቀደላቸው እነሱን ማገዙም ሐራምና ወንጀል ይሆናል። በዚህ መልኩ የተገኘው ገንዘብም ሐላልና ንጹህ ከስብ አይሆንም። ሙእሚን አላህን ሊፈራ ከስቡን ሊያጠራ ይገባዋል። ማንኛውም በሐራም የደለበ ሰውነት እሳት ትገባዋለች ተብሏል።